የተባበሩት መንግስታት ድርጅት ከመሰረቱ ሀገራት ተርታ አንዷ የሆነችው ሀገራችን ኢትዮጵያ የነጭ የበላይነትን አስተሳሰብ በመስበር ለመላ አፍሪካውያን የነጻነት ቀንዲል ለመሆን ችላለች።
በየቦታው በአማርኛና በእንግሊዝኛ ተጽፏል። እሱን እያነበባችሁ ጠበቁ ለመማየት። ውስጥ ያሉ ሰዎች ራሳቸውን እንዲገልጻሉ በአማርኛ በእንግሊዝኛ ያንን እያነበባችሁ።
በየቦታው በአማርኛና በእንግሊዝኛ ተጽፏል። እሱን እያነበባችሁ ጠበቁ ለመማየት። ውስጥ ያሉ ሰዎች ራሳቸውን እንዲገልጻሉ በአማርኛ በእንግሊዝኛ ያንን እያነበባችሁ።
ጦርነት።
Ilaalaa gamoo muuziyeemii Adwaa keessa.
ሰዓት ጣሊያን እንዴት ይገመግሙት ነበር? Operational ጦርነቱን እንዴት ያቅዱት ነበር፣ እንዴት ያቀናጁት ነበር የሚለው ማውጣት አለብን። እንደ ወታደር ለግንባታችን።
ኢትዮጵያ ወራሪውን የጣሊያን ሰራዊት በብቸኝነት የታገለች፣ ሉዓላዊነቷን በዜጎቿ አንድነትና መስዋዕትነት በጽናት አስጠብቃ የኖረች ሀገር ናት። በተመዘገበው አንጸባራቂ ድል ምክንያትም በፓን አፍሪካኒዝም አስተሳሰብ አህጉሩን ያነቃነቀች፣ ከፊት ሆና የመራች ሀገር ነች።
I stand here clothed in the spirit of the battles of Adwa.
እዚህ ስፍራ ስቆም የአድዋ ተጋድሎ መንፈስን በተጋባ ስሜት ውስጥ ሆኜ ነው። የአውሮፓ ወራሪ ኃይል መተማመንን አንድ ቀን ባልሞላ ጊዜ ውስጥ አንኮታክቶ አፍሪካውያንን ቀና ያደረገ፣ ጥሩነት መጥፎነትን ያሸነፈበት፣ ብርሃን ጨለማን ድል ያደረገበት፣ ከሁሉም በላይ ደግሞ አንድነታችንና አብሮነታችን ከፍ ብሎ በታየበት ታሪካዊ ቦታ ላይ ተገኝቻለሁ። እኛ እንደ ሉዓላዊ ሀገርና ሕዝቦች ሁለት አማራጮች አሉን። የሚከፋፍሉን ጠላቶቻችን ባዘጋጁልን የልዩነት መንገድ ተነጣጥለን መጓዝ ወይም ደግሞ በአድዋ ድል በጠነከረ የአንድነት መንፈስ ውስጥ ሆነን ግዙፍ ፈተናዎችን ማሸነፍ።
የአድዋ ድል የቀደመው ትውልድ የጀብደኝነት